በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሞትና ጸጸት። በዛሬው እንደ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት በተለያዩ ጉዳዮች ከተለያዩ ምንጮች እየጠቀስን ወደ እናንተ ከምናደርሳቸው መርሃ ግብሮቻችን አንዱ የሆነውን አፌን በምሳሌ ከፍታለሁ በሚል በተለይም በመዝሙር 77 ቁጥር 2 ላይ እንደተነገረው ማለት ነው በልብ ወለድ መልክ የቀረበ ሞትና ጸጸትን የሚያሳይ የሚያሳስብ አንድ መልእክት ይዘን ተመለስን። እግዚአብሔር አምላካችን አሁንም በቸርነቱ እንዲያስተምረን እንዲመክረን በተለያየ መልኩ መቼስ እሱ የሚያስተምረን ጉዳይ በርካታ ነውና በዚህም ውስጥ ደግሞ ሊያስተምረን ሊመክረን በልባችን እንዲያሳድር የወደደውን በይቅርታው ብዛት እንዲያሳድርልን ይችን ሰዓትና ደቂቃ ባርኮ ቀድሶ የሰጠን አምላካችን አሁንም ፈቃዱ ይሁንልን። ወደ መልእክቱ እንሄዳለን። ሞትና ጸጸት። በሕገ ወጥ መንገድ ከውጪ በማስመጣቸው ትክክለኛ ያልሆኑ የኤሌክትሮኒክስና የህንፃ መሳሪያዎች እንዲሁም ውድ ቅርሳ ቅርሶች ንግድ ኪሴን በብር ሞልቻለሁ። በሀገር ውስጥ ብቻ ሳይሆን በውጭውም ዓለም እውቅናንና ዝናን አትርፌያለሁ። ዕድሜ ለገንዘቤ የፈለግኩትን ማድረግ እችላለሁ። ብፈልግ ከኢትዮጵያውያን ቢያሻኝ ከነጫጭ ቆነጃጅት ጋር ስዳራና ስጨፍር ሌሊቱን አነጋለሁ። እናቴና ጓደኞቼ ንስሐ እንድገባና እንድቆርብ እንድጾምና እንድጸልይ ቢመክሩኝም እንኳን እኔ ልሄድ ቀርቶ ነጠላ ለብሰው ቤተ ክርስቲያን የሚመላለሱትን ክርስቲያኖች ማየት ያስጠላኛል። ነፍሱን ይማረውና ወታደሩ አባቴ ልጄ ሀብትህንና ዕድሜህን ተጠቀምበት፣ ጾም፣ ጸሎት፣ ምጽዋት ላረጁና ላፈጁ ሽማግሌዎች ነው። በእኛ ዕድሜ ስትደርስ ወደ ነፍስ ትመለሳለህ። እንዲህ ያለው የነፍስ ነገር ያን ጊዜ ይደርሳል ይለኝ የነበረው ምክር ይመቸኛል። ዛሬ ጀምሬ በጾምና በጸሎት የምጨናነቅ ምን በወጣኝ። መጾም ይቅርና የሚጾመው መቼ መቼ እንደሆነ ማወቅ አልፈልግም። ጾመኞች ቅበላ ሲይዙ አብሬ ይዛለሁ፣ ሲገድፉም እገድፋለሁ። እነርሱ ዶሮ ሲያርዱ እኔ በግ፣ በግ ሲያርዱ ደግሞ በሬ አርዳለሁ። ከማን አንሳለሁ? ዕድሜ ለግንዛቤና ለዚህ ታላቅ አስተሳሰቤ እንጂ እበላለሁ፣ እኖራለሁ። ከዕለታት አንድ ቀን ሌሊት በህልሜ ይመስለኛል አንድ ሰው ብቻ ከምታስተኛው ምንም ከማታንቀሳቅስና ዓይኔን እንኳ ቢያወጡኝ ማየት ከማልችልባት ጠባብ ክፍል ውስጥ ገሳ ለብሼ ለብቻዬ ተኝቻለሁ። እንደኔ ያንቀላፉ ብዙ ሰዎች ይታዩኛል፣ ግን አያናግሩኝም። የክፍሌን ግድግዳ ሰንጥቆ በሚገባው የዝናብ ዶፍና ማዕበል ሰውነቴ በስብሷል። ድቅድቅ ባለው ጨለማ የሚያስተጋባው የመባረቅቱ ጉርምርምታና የዱር አራዊቱ ጩኸት ቢያስፈራም ከቤተ ክርስቲያን የሚሰማው የሰዓታቱና የማህሌቱ ድምፅ ግን ቀልብን ይስባል። ዲያቆኑ ተንሥኡ ለጸሎት ሲል ተነስቼ ልጸልይ አስብና እጅና እግሬ ይተሳሰሩብኛል። መኝታዬን እየረገጡና እየተራመዱ የሚሄዱትን ሰዎች ወደ ቤተ ክርስቲያን እንዲወስዱኝ ብማጸንም ሊሰሙኝ አልቻሉም። ካሁን አሁን እነቃለሁ ብልም እንቅልፌን ግን ቀጥያለሁ። ከህልሜ ብንን ስል በሰሌን ተገንዤ ጉድጓድ ውስጥ ተጥያለሁ። ለካስ እንቅልፌ ሞቴ፣ መኝታው መቃብሬ፣ ገሳው ከፈኔ ኖሯል። በዚህ ጊዜ ሰው ከንቱ ነገርን ይመስላል፣ ዘመኑም እንደ ጥላ ያልፋል ይጠፋል ይላል ቃሉ። ሞት ድሃና ባለጸጋ፣ ንጉስና ሎሌ አይልም። አንድ ባለጸጋ ሰው ነበረ። ሕመምና ሞት ስለሚፈራ ከቤቱ ወጥቶ አያውቅም። ለብዙ ዘመን ቤቱ ቁጭ ብሎ ሲዝናና ከኖረ በኋላ አንድ ቀን እንደ ልማዱ የሚወዳትን የበግ ጠጉር ሲዳስስ ከበጊቱ ጠጉር ጋር የተጣበቀ እሾህ እጁን ወግቶት ታመመና ሕይወቱ አለፈ። ይሄ ሰው ለነፍሱ የሚሆን ምንም አልሰራምና በሰማይ በገሃነመ እሳት ይቃጠላል። አንተም መቼ እንደምትሞት አታውቅምና የእርሱ ዕጣ እንዳይገጥምህ ንስሐ ገብተህ ተዘጋጅተህ ጠብቅ። የሰው ልጅ ዓለሙን ሁሉ ቢገዛ ነፍሱን ግን ካጣ ምን ይጠቅመዋል ተብሏልና እያሉ የእናቴ ንስሐ አባት ያስተማሩኝ ስብከት ትዝ አለኝና ምሳሌው ለእኔ የተነገረ እንደሆነ አወቅኩኝ። እምባ ባይኔ እየሞላ አሟሟቴን እንዲያስታወስኩት። ጎርፉና ጭቃው መኪናዬን ልብሴን እያቆሸሸ ስላስቸገረኝ ቤቴም እንጠይቅህ እያሉ በሚመጡ የገጠር ዘመዶቼና በምጽዋት ፈላጊዎች ኮቴ መጎሳቆሉ ስላስጠላኝ ክረምቱን ውጭ አገር ሄጄ አሳለፍኩ። ውጭ አገር ቆይቼ ወደ አገር ቤት ስመለስ በየቴሌቪዥኑና በየሬዲዮው የእንኳን አደረሳችሁ ማስታወቂያዎችና ሙዚቃዎች፣ በየቤተ ክርስቲያኑ በር ፊት ለፊት የተለጠፉ እንቋ አብጽሐክሙ የሚሉ ጥቅሶችና በድምቀት የሚሰሙ የአውደ ዓመት መዝሙሮች ለአካባቢው ልዩ ድባብ ሰጥተውታል። መንደሩ ሁሉ አልባብ አልባብ ይሸታል።
ዘመዶቼ ሁሉ ነጭ ልብስ ለብሰው ሊቀበሉኝ ተዘጋጅተዋል። ጮማው፣ ቁርጡ፣ ቢራው፣ ጠጁና ጠላው ሳይቀር ሁሉም በየአይነቱ ቀርቦ ጎረቤቱና ቤተ ዘመዱ ተሰብስቦ ይስቃል፣ ይጫወታል። ወቅቱ የአዲስ ዓመት መግቢያ ሰሞን ከመሆኑ ሌላ የኔ ወደ ሀገር ቤት መመለስ ያስደሰታቸው ሁሉ እስክስታቸውን ያወርዱታል። ከቤቴ እስክገባ ስለቸኮልኩ በፍጥነት እየነዳው ሳለ መኪናዬ ተገልብጣ ገደል ውስጥ ከተተችኝ። ሰውነቴ በደም ተለውሶ ገደል ውስጥ ወድቄ እየጮህኩ ሳለሁ ብዙ ጥቋቁር ሰዎች ዙሪያዬን ከበው ቆመው ራሴን፣ ልቤን፣ አይኖቼን፣ እጆቼንና እግሮቼን ሳይቀር መላው ሰውነቴን እየተፈራረቁ ይሰቀስቁኛል። አቤት የስቃዬ ብዛት! ለካ ሕመም እንደዚህ ነው። ገንዘቤንና ንብረቴን ሳልጨርስ ዕድሜን ሳልጠቀምበት ልሞት ነው በቃ እያልኩ ሳሰላስልና ግቢ ነፍስ ውጪ ነፍስ ስጣጣር አንድ ሰይፍ የያዘ ጎረምሳ ጭንቅላቴን ተረግጦ ልቤን ሲወጋኝ ህቅ ብዬ ጸጥ አልኩ። ይህኔ ነው እንግዲህ ነፍሴ ከስጋዬ የተለየችው። ያ ሁሉ ሁካታና ደስታ በጩኸትና በሐዘን ተቀየረ። ይዘፍኑ የነበሩ ሴቶች ያደገደጉትን ነጠላ ዘቅዝቀው ለቅሷቸውን ተያያዙት። የሰፈራችን እድርተኞችም ራቁቴን እሾህ በበዛበት ሰሌን ጠርቀው አስረው በሳጥን አሽገው በቁመናዬ ወደማላውቀው ቤተ ክርስቲያን ወሰዱኝ። ባለቤቴ ሱሬን በትከሻዋ ዘቅዝቃ ይዛ የኔ ጌታ ምን ነው በአዲሱ ዓመት እንኳን አብረኸኝ ብትውልና ዓይንህን ባየው፣ ውይ አብሬ ልሙት፣ ውዴ አብሬ ልሙት እያለች ለቅሷን ስታቀልጠው አሳዘነችኝና ላለቅስ ስል እምባዬ አልመጣ አለኝ። ልጆቼ ጥለህን አትሄድ አባባ፣ እንወድሃለን አባባ እያሉ ሲጯጯሁ ልቤ በሐዘን ደማ። የተጣሉኝ ሰዎች ሳይቀር በሙሾና በዋይታ ሲያሞግሱኝና ሲያሞካሹኝ ዋሉ። ጥቂት ምዕመናንና ካህናት እምነቱ ስለማይታወቅ እዚህ ሊቀበር አይገባውም ስላሉ ከብዙ ጭቅጭቅ በኋላ በእናቴ የንስሐ አባት ኃላፊነት እንድቀበር ተፈቀደ። እውነታቸውን ነው። በኃጢአት የቆሸሸው ሥጋዬ በቤተ ክርስቲያን መቀበር ቀርቶ ለአራዊት መሰጠትም ይበዛበታል። ከደማቅ ለቅሶና ከጸሎተ ፍትሐት በኋላ እድርተኞቹ ጉድጓድ ውስጥ ከተው አፈር አለበሱኝ። ምን ቢወፍሩ ከሞት አይቀሩ ሆነና አፈር ለብሻለሁ። ለካ ተኝቼ ያየሁት ህልም ሳይሆን እውነት ነው። ብዙ ደም ስለፈሰሰኝና ዘመዶቼ አስከሬኔ ላይ ሲወድቁብኝ ስለዋሉ ደክሞኝ ነበርና ያረፍኩት ገና አሁን አፈር ስለብስ ነው። የገዛ ሰውነቴ ክርፋት እየከበደ መጥቷል። ገላዬን የወረሩት እንቅልፍ የሌላቸው ትሎች አላምጠው ጨረሱኝ። እንዳልገላቸው እጆቼ ታስረዋል። እንዳልነሳ የተጫነኝ አፈርና ድንጋይ አያንቀሳቅስም። በላዬ ላይ ትልቅ የድንጋይ ሐውልት ተተክሎ ከፎቶግራፌና ከስሜ በታች ትዳሬን አክባሪ፣ የተቸገሩትን ጧሪ፣ ወገኔንና አገሬን ወዳጅና ጨዋ ክርስቲያን መሆኔን የሚገልጽ የውሸት ታሪክ፣ ዝቅ ብሎ ደግሞ የጻድቅ ሰው መታሰቢያ ለዘላለም ይኖራል የሚል ከምግባሬ ጋር የማይጣጣም ጥቅስ ተጽፏል። እነርሱ ለጻፉልኝ ሙገሳን ያፈርኩ። ኃጢአተኛና ግፈኛ መሆኔን አገር እያወቀው የይሉኝታና የይምሰል ታሪክ ቢጻፍልኝ ምን ይጠቅመኛል? ይልቁንስ ገንዘቤን ለእኔ ቢጤ ቢመጸውቱልኝ ሲኦል ውስጥ ተጥላ የምትሰቃየው የነፍሴ ጭንቀት ይቀልልኝ ነበር። ዘመዶቼ ዘወትር ጠዋት እየተመላለሱ መቃብሬ ላይ ሲያለቅሱብኝ በጣም እረበሻለሁ። ከዕለት እስከ 40 ቀን መታሰቢያ ተደርጎልኝ ትንሽ እፎይታን ባገኝም መታሰቢያው ሲቋረጥ ግን የሲኦሉ ስቃይ ይብስብኛል። የቀድሞ ቦርጬና ጉልበቴ አሁን የለም። ስጋ ያልቆ አጥንቴ፣ ጸጉሬና ጥፍሮቼ ብቻ ቀርተው መገጣጠሚያዎቼ ወላልቀውም እንኳ የማላውቀው ክርስትና እያደር ይናፍቀኝ ጀመር። የምሆነው ግራ ቢገባኝ እንደ ሉሲ ወይም ድንቅነሽ በሙዚየም ወይም በቤተ መዘክር ብቻ ሳይሆን በዓለም እየተዘዋወርኩ በጎብኚዎች ብታይና የሰውን ከንቱነት ብመሰክር እላለሁ። በአንዳች ተአምራዊ ኃይል ከመቃብር ወጥቼ መኖሪያ ቤቴንና ፎቆቼን ሸጬ ያለኝን ሁሉ ለድሆች እስክሰጥ፣ እንደዚሁም በየጎዳናው ለሚኖሩ አረጋውያንና ወላጅ አልባ ሕፃናት መኖሪያ ቤት እስክሰራ ድረስ ተቻኮልኩ። ባለቤቴ ከአዲሱ ባሏ ጋር በስጋው ደሙ ተወስና መኖሯን ሳውቅ ከተጣላኋቸው ጋር ታርቄ ኃጢአቴን ተናዝዤ ስጋና ደሙን ተቀብዬ በምንኩስና መኖርን ናፈቅኩ። ግን እንዴት እችላለሁ? በዝሙት ያረከስኳቸውና ወልጄ የካድኳቸው ሴቶች፣ በማስመጣቸው የተበላሹ ዕቃዎች ምክንያት በአደጋ የተጎዱ የመብራት መስመሮች፣ የፈራረሱ ሕንፃዎች፣ መንገዶችና ድልድዮች፣ ገንዘባቸውን ያላግባብ የቀማኋቸው ድሆች ከፊቴ ድቅን ባሉ ጊዜ እምባ የተናነቀኝ። ወይ አበሳዬ! አልቅሼ እንዳይወጣልኝ ማልቀሻ ዓይንና የዓይን ቆብ እንኳ የለኝም። ባዶ አጽሜ ብቻ ቀርቷል።
እንኳን መነሳትና ንስሐ መግባት ቀርቶ መንቀሳቀስ እንኳን አልችልም። አብረውኝ ያድሩ የነበሩ ልጃገረዶችን ገላ ሳስታውስ ሐውልቱን ፈንቅዬ ከመቃብር ወጥቼ ይቅርታ ልጠይቃቸው እወድና መነሳት አለመቻሌን ሳስብ ሆድ ይብሰኛል። ከተለያዩ ጥንታውያን ገዳማት የሸጥኳቸውን ጽላቶችና የብራና መጽሐፍት ወደ የአድባራቱና ገዳማቱ ለመመለስ ጓጉቻለሁ። ያስቀየምኳቸው ሰዎች ሁሉ ትዝታ አላሳርፈኝ ብሏል። መቃብሬ ላይ እየተቀመጡና በጥጉ እየተጓዙ የሚያወሩ ሰዎችን ድምፅ ስሰማ ንስሐ ግባ፣ ጹም፣ ቁረብ የሚሉት የእናቴና የጓደኞቼ ምክር እንደዚሁም የአባቶች ተግሳጽ ታወሰኝና ወጥቼ ለመተግበር ሻትኩኝ። ግን ማን ያውጣኝ? በሕይወት እያለሁ የማላውቃቸው ምስጢራትና ስርዓታት ፍንትው ብለው ታዩኝ። የአብያተ ክርስቲያናቱ የደወል ድምፅ በጆሮዬ ያቃጭላል። የዕጣኑ መዓዛም ከሩቅ ይሸተኛል። በንግስ በዓል ቀን የሚቀርቡ ያሬዳዊ ወረቦችና መዝሙሮችን ሳስብ ምንጣፍና ጨፌውን ለመጎዝጎዝ ከሚሽቀዳደሙ ወጣቶች ጋር መቀላቀልን ወደድኩ። በጾመ ማርያም በፍልሰታ የሚደረሰው ሰዓታት፣ የውዳሴ ማርያምና የቅዳሴ ማርያም አንድምታ ትርጉም እንዲሁም እስከ 9 ሰዓት ጾሞ የሚቆርቡ ሕፃናት ትዝ ባሉኝ ጊዜ የማላገኘው ልጅነት ናፈቀኝ። በመኪና በእሳትና በአውሮፕላን አደጋ፣ በውሃ ሙላትና በርዕደ መሬት ንስሐ ሳይገቡ በድንገት የሚሞቱ ሰዎች አሳዘኑኝ። በዓለ ጥምቀትን ለማክበር ከአዲስ አበባ ወደ ጎንደር ሲሄዱ አባይ በረሃ ላይ በመኪና አደጋ ያለቁ ወገኖቼ ሞታቸው አስቀናኝ። የተጠሩት ወደ መንፈሳዊ ቦታ ሲሄዱ ነውና። እኔ ግን ዘመኔን ሁሉ በኃጢአት አሳልፌ የአዲሱን ዓመት ድግስና መጠጥ ላጣጥምና ልጨፍር ስባክን ነው ያለፍኩት። እንኳን ሰማያዊ መንግስትን እንስሳ ሆኖ መኖርንም ቢሆን እንደማላገኝ ባውቅም ምን ነው በአባይ በረሃ እነርሱ ከሞቱበት ገደል አካባቢ ከመንገደኞች የሚጣለውን ዳቦ ለመመገብ የመኪኖችን መምጣት የሚጠባበቁ ዝንጀሮዎችን በሆንኩ እላለሁ። ባሳለፍኩት ኃጢአትና በደል ምክንያት በዳግም ምጽአት የሚጠብቀኝን ፍርድ ላለመቀበል መቃብር ውስጥ በስብሼ መቅረትን ተመኘሁ። ግን ብመኝ ሴት አባቴ ደርሳለሁ። በግዴ ከሙታን እነሳለሁ፣ ቅጣቴንም እቀበላለሁ እንጂ። እንደ እንስሳት በምድር በስብሼ ለመቅረትና ከሚመጣብኝ የዘላለም ቅጣት ለማምለጥ ሳስብ አንድ ግጥም መጣልኝ። ለሲኦል ሳይሆን ወይ ለገነት ትቢያ ሆኖ መቅረት ምኑ ያስቀናል እንስሳነት። እግዚአብሔርን ከፈሩ የሰውን ልጅ ካከበሩ በሃይማኖት ከኖሩ በመንግስቱ ስለሚጠሩ ወይ ሰው መሆን ማማሩ። በቅዱሳት መጻሕፍት የተጠቀሱ የከንቱነትና የሞት ትምህርቶች ሁሉ በእኔ ላይ ተፈጽመዋል። ከዚህ በኋላ ንስሐ እንደሌለና ነፍሴ አሁን በሲኦል እየተቀበለች ካለው ስቃይ የበለጠ ወደፊት በገሃነም የሚጠብቃት ቅጣት እንዳለና ሌላ ሁለተኛ ሞት እንደሚጠብቀኝም ተገነዘብኩ። በትንሣኤ ሙታን የምቀበለውን ፍርድና ከኃጥአን ጓደኞቼ ጋር በግራ ቆሜ ሁሩ እምኔየ ርጉማን፣ እናንተ የተረገማችሁ ለሰይጣንና ለመልእክተኞቹ ወደ ተዘጋጀ ወደ ዘላለማዊ እሳት ሂዱ፣ ብራብ አላበላችሁኝምና፣ ብጠማ አላጠጣችሁኝምና፣ ብታረዝ አላለበሳችሁኝምና፣ እንግዳ ብሆን አልተቀበላችሁኝምና፣ ብታሰር አልጠየቃችሁኝምና የሚለው የአምላክ ቃልን ሳስታውስ ተስፋ ቆረጥኩኝ። ማቴዎስ ምዕራፍ 25። በኃጢአት የሚኖሩ ዘመዶቼ ንስሐ እንዲገቡ ይህን ጸጸትና ስቃይ ማን በነገራቸው? እናቴ ቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ወጭት ጥዶ ማልቀስ የምትለው ስነ ቃል ትዝ አለኝ። እውነት ነው። የመከራ ቀን ሳይመጣ ጉልበት ሳይዝል ስጋ ሳይደክም ዕድሜም ሳያጥር እግዚአብሔርን ማሰብ ተገቢ ነው። ዘመናችን በከንቱ እያለፈ አዲስ ዓመት መቀበሉ፣ እርስ በርስ እየተማማን እህል ውሃ መገባበዙ፣ ከልብ ሳይሆን በአፍ ብቻ እንኳን አደረሳችሁ መባባሉ፣ ምግባረ ሰናይ ሳይኖረን በሃይማኖት ብቻ መኩራራቱ ግብዝነት ከንቱነትም ነው። ብዙ ዓመት የምኖር መስሎኝ ለአውደ ዓመት፣ ለሽርሽር፣ ለጉብኝት፣ ለደስታ እያልኩ ዕድሜንና ገንዘቤን ሳባክን የኔን ሕይወት አቆሽሼ የዘመንን ቁጥር ሳሰላ ኖሬ ለግብዓተ መሬት በቃሁ። እንግዲህ ምን ተስፋ አለኝ? ገናም ሌላ ግብዓተ ገሃነም ይጠብቀኛልና ወዮልኝ። ወይ ይቅር እንዲለኝ በንስሐ አልተመለስኩ፣ ወይ እንዲያማልዱኝ በቅዱሳንም ስም አልተማጸንኩ፣ አሊያ ቅንጣት ያህል መልካም ፍሬ አላፈራሁ። በምን ግብሬ በቀኝ በኩል እቆማለሁ? በየትኛውስ ሕይወቴ ለመንግሥቱ እበቃለሁ? እንደ መጣብኝ ዝም ብዬ ገሃነምን እጠብቃለሁ። እባክህ አምላኬ በኑፋቄ፣ በጥርጥር፣ በክህደት፣ በባዕድና በጣዖት አምልኮ፣ በግድያ፣ በስርቆት፣ በዝሙት፣ በአመንዝራነትና በጥላቻ እንደኔ ስጋቸውን እያቆሸሹ በኃጢአት የኖሩ ዘመንን እየቆጠሩ ዕድሜያቸውን ያሳጠሩ ወገኖቼ በገሃነመ እሳት እንዳይቃጠሉና የሞትን ሞት እንዳይሞቱ በሕይወት ሳሉ አንተን አውቀው በቀናች ሃይማኖትና በምግባረ ሰናይ እንዲጸኑ አድርጋቸው። ዕድሜ ለንስሐም ስጣቸው። በአንተ ቸርነት፣ በቅድስት ድንግል ማርያም አማላጅነት፣ በቅዱሳን መላእክት፣ በቅዱሳን ሐዋርያት፣ በቅዱሳን ሰማዕታትና በቅዱሳን ጻድቃን ተራዳይነት አምነው ኑ ኀቤየ ብሩካነ ላዌ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም፣ እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያትን ትወርሱ ዘንድ ወደ እኔ ኑ የሚለውን አምላካዊ የደስታ ቃልም አሰማቸው። የመንግሥት ወራሾችም ለመሆን አብቃቸው። ማቴዎስ ወንጌል ምዕራፍ 25። ክብር ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ለዛሬ እንግዲህ ሞትና ጸጸት በሚል በዲያቆን ኤፍሬም የኔሰው ተጽፎ በኪነ ጥበብ አምድ ሐመር ነሐሴ 2006 ዓ.ም ካገኘነው ነው። አፌን በምሳሌ ከፍታለሁ በሚለው ርዕሰ ጉዳያችን ወደ እያንዳንዳችን ልቦና አምላካችን በዚህ መልኩ ያስተማረን። እንግዲህ ከኃጢአቴ ሳታጠራ አትጥራኝ፣ የምሰራው የማደርገው ነገር ሁሉ አንተ የምትከብርበት እንጂ በዚህ ዓለም ተጠላልፌ እንዳልወድቅብህ እባክህ ጠብቀኝ እያልን ትምህርት ሕይወት እናገኝበታለን በማለት ነው ይህን ያመጣነው። መቼም ሞት አይቀርም፣ መሄዳችን አልቀረም። ወደ እሱ ወደ አምላካችን መሰብሰባችን አይቀርም። እሱ አምላካችን ግን በይቅርታውና በቸርነቱ ይህንን እድሜ ሲሰጠን፣ የመኖሪያ ፈቃድ ሲሰጠን፣ እርሱን እየጠራን እየተማጸን ደጅ እየጠናን የሚወደውን የሚፈቅደውን ቅድም በጥቅሱም እንዳነበብነው የታመሙ እየጠየቅን፣ የተቸገሩን እየረዳን፣ የተጠሙትን እያጠጣን፣ የታሰሩትን እየጎበኘን በተለያየ መልኩ እግዚአብሔር ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል የሚለው እነዚህ ቃላት ናቸው የሚፈርዱብንና ያንን ለማድረግ አቅሙ እንዲሰጠን እየተማጸን አሟሟቴን አሳምርልኝ እያልን ከእሱ ከአምላካችን ጋር እየኖርን ለዛች ደገኛዋ ክብር እንዲያበቃን እየተማጸን እንድንመላለስ ነው። እንግዲህ እድሜ የተሰጠል እድሜ የተቀጠለልን ሞትና ጸጸት እንግዲህ እንዳይመጣብን አምላካችን በቸርነቱ መልካሙን ስራ እንድንሰራ ሕግህ ለእግሬ መብራት ለመንገዴ ብርሃን ነው እንዳለ ሕጉን እያሰብን ትእዛዛትን እየፈጸምን ሚስጥራትን እየፈጸምን እርሱ አምላካችን ዓይናችንን ከመስቀሉ ልባችንን ከቃሉ አንደበታችንን በጊዜውም ያለ ጊዜውም ተግቶ በጾም በጸሎት እሱን አምላካችን እየተማጸን የሚኖርበትን ማስተዋል እንዲያድለን ነው ዘወትር በየጊዜው በየሰዓቱ መማጸን ያለብን። ይሄ ካለ ሁሉ ነገር አለ። አምላካችን አሁንም እሱን መፍራትን በልቦናችን እንዲያሳድርብን እየተማጸን ነው እንድንኖር በዚህ መልኩ የሚያስተማረንን በልባችን ጽላት ጽፎልን ከእሱ ከአምላካችን ጋር ከቅዱሳን ከጻድቃን ከሰማዕታት ጋር ከሁሉ በላይ ደግሞ ከስደተኛዋ እናቱ ከእመብርሃን ጋር እየኖርን ምንም የሚጎልብን ነገር እንደሌለ ለራሳችን አሳምነን እምነት ጨምርልን እያልን በቃል ኪዳናቸው ታምነን በእናቱ ጸሎት ተደግፈን መጨረሻችን እንዲያሳምርልን የእሱ የአምላካችን አሁንም የተቀደሰ ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የቀጠሮ ሰዎች ይበለን። በሌላ ርዕሰ ጉዳይ ደግሞ እንደዚሁ መለስ ብለን ማህደረ ተዋሕዶ የምትነግረንን ሌሎች መንፈሳዊ መልእክቶቻችንን መከታተላችንን እንቀጥላለን። እስከዚያው በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁንልን። ሁልጊዜም አምላካችን እሱን የሚፈራ ልቦና ለሁላችንም ያድለን። በተለይ ሀገራችን ኢትዮጵያን በቀኝ በግራ በፊት በኋላ ሆኖ እየፈተነ ያለውን ፈታኝ እመብርሃን አዛኝቱ አስራት አድርጎ የሰጣትን ሀገሯን እያሰበችልን መልካሙን ደጉን ጊዜ እንድታቀርብልን ይህን ፈታኝም ገለል እንድታደርግልን በወንድማማች በተለያየ መልኩ የምንሰማውን የምናየውን ይህን የመጨራረስና የመጠፋፋትን ነገር አስወግዶልን መድኃኔዓለም ደጉን ጊዜ ለሕዝባችን ለሀገራችን እንዲያቀርብልን የሞትን ነገር በቃ እንዲለን የእሱ የመድኃኔዓለም አሁንም ሁሉን የሚያደርገው ሁሉን የሚችለው በራሱ ጊዜ ቢዘገይም ይመጣልና ጠብቀው ነውና በራሱ ጊዜ መምጣቱ አይቀርም። ያ እስኪመጣልን ድረስ እኛ ደግሞ በሃይማኖት ጸንተን መማጸን አለብንና ተማጽነነው ደጅ ጠንተነው ደጉን መልካሙ እንዲያመጣልን አሁንም የመድኃኔዓለም የተቀደሰ የእሱ የፈቃዱ ይሆንልን። አሜን። ይቆየን። የቀጠሮ ሰዎች ይበለን።